አዲስ አበባ ከተማ በድሮን ልትጠበቅ ነው። የጸጥታ ሁኔታን ለመቆጣጠር የድሮኖች ስምሪት ሊደረግ እንደሆነም ተሰምቷል። የጸጥታ ጥምር ኃይል በአዲስ አበባና ዙሪያዋ ያለውን የጸጥታ ሁኔታ በኢትዮጵያ ፌዴራል ፖሊስ ዋናው መስሪያ ቤት በመገምገም አቅጣጫ አስቀምጧል። በመድረኩ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል የወንጀል መከላከል ስራችንን በከፍተኛ ደረጃ ማሳደግ የሚችሉ ስራዎች እየተሰሩ ነው ብለዋል። በቅርቡ በአዲስ አበባ ከተማ የትራፊክ ፍሰትና እንዲሁም ታላላቅ ፕሮግራሞችን ቁጥጥር ማድረግ የሚችሉ ድሮኖች ስምሪት ይደረጋል ሲሉም ጠቁመዋል። በአዲስ አበባ ሰላምና ደህንነት ዘላቂ እንዲሆን የጸጥታ ጥምር ኃይሉ ተቀናጅቶ በመስራቱ ከፍተኛ ውጤት መመዝገቡንም ነው የገለጹት። በዚህም አሁን ላይ በአዲስ አበባ ምቹ የጸጥታ ሁኔታ ያለበትና በቀጣይ በሀገራችን የሚከናወነው የጥምቀት በዓልና የአፍሪካ ሕብረት የመሪዎች ጉባኤ በሰላም እንዲጠናቀቅ ከወዲሁ ይህንን የሚመጥን ዝግጅት መደረጉንም ተናግረዋል። በከተማዋ አልፎ አልፎ የሚገጥሙ የተሽከርካሪ እቃዎችና የሞባይል ስርቆቶች የሚስተዋሉ ስለሆነ ሕዝቡና ቱሪስቶች ያለ ስጋት በነፃነት መንቀሳቀስ እንዲችሉ ችግሮቹን ለማስወገድ ጥምር የጸጥታ ኃይሉ በከፍተኛ ትኩረት እንደሚሰራም ነው የተናገሩት። የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው በከተማዋ ወንጀል መቀነስ የቻለው በቀንና በማታ የቴክኖሎጂ አቅማችንን በመጠቀም ከኢትዮጵያ ፌዴራል ፖሊስ፣ ከመላው ሕብረተሰብ፣ ከሰላም ሰራዊትና ከደንብ አስከባሪዎች ጋር በቅንጅት በመሰራቱ እንደሆነ ይናገራሉ። ከዚህ ቀደም የሽብር ኃይሎች ጸጥታ ለማደፍረስ በተለያየ መንገድ ያደረጉት ሙከራ ጥምር የጸጥታ ኃይሉ በተቀናጀ መንገድ ማክሸፉን ማስታወሳቸውን የፌዴራል ፖሊስ መረጃ ያመለክታል። የከተማዋ ጸጥታ እጅግ አስተማማኝ ደረጃ ላይ እንደሚገኝም ነው ያረጋገጡት።